ሰላም፣ እንዴት ናችሁ? የተከበራችሁ ውድ የቻናል ቤተሰቦች፣ በዛሬው ቪዲዮ ይዤላችሁ የመጣሁት 13ቱ የኢትዮጵያ ወራቶች በአማርኛ እንዴት እንደሚነበቡ ጭምር ከመቼ እንደሚጀምር እያንዳንዳቸውን እናያለን በዚህ ቪዲዮ። ቪዲዮውን እናንተ እስከ መጨረሻ ድረስ like እና share እያደረጋችሁ ተከታተሉት። ለቻናሉ አዲስ የሆናችሁ አዳዲስ ጠቃሚ ትምህርቶች ሲለቀቁ ወዲያውኑ እንዲደርሳችሁ subscribe በማድረግ የደወል ምልክቷን ተጫኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በኦንላይን አማርኛ ትምህርት ለመማር የምትፈልጉ ባስቀመጥኩላችሁ ስልክ ቁጥር በመደወል ወይም በኢሞ፣ በቴሌግራም፣ በዋትስአፕ hi ብትሉ ታገኙኛላችሁ። እናንተን በተመቻችሁ ጊዜና ሰዓት አመቻችታችሁ በየትኛውም ሀገር በየትኛውም ቦታ ሆናችሁ ባላችሁበት በኦንላይን መማር ትችላላችሁ። አሁን ወደ ቪዲዮ እንሄዳለን። ቪዲዮ እስከ መጨረሻ ድረስ ተከታተሉት። የመጀመሪያው ምን ይላል? አንደኛ ላይ የሚጀምረው እንግዲህ በኢትዮጵያ አቆጣጠር ወራቶች የሚጀምሩት ከመስከረም ነው። መስከረምን አንድ ብሎ ነው የሚጀምረው። ሲነበብም እንደምታዩት መስከረም፣ መስከረም፣ መስከረም አንደኛ ወር ነው። በኢትዮጵያ አቆጣጠር አንደኛ ወር መስከረም ነው። እንግዲህ በ European አቆጣጠር ደግሞ ጥር ላይ ነው አንድ ብሎ የሚቆጥሩት፣ January ብለው ይቆጥራሉ ማለት ነው። በኢትዮጵያ አቆጣጠር ግን አንደኛ ወር የሚጀምረው መስከረም ነው ማለት ነው። ስለዚህ መስከረም እንላለን። ድጋሜ ሳነብላችሁ መስከረም፣ መስከረም። ቀጣይ የተቀመጠው ሁለተኛ ወር ላይ የሚቀመጠው ደግሞ ሁለተኛ ወር ላይ የሚቀመጠው ጥቅምት፣ ጥቅምት ተብሎ ይታወቃል። ጥቅምት የኢትዮጵያ ሁለተኛ ወር ላይ የሚቀመጥ ነው። ድጋሜ ሳነብላችሁ ጥቅምት፣ ጥቅምት ብለን እናነባለን ማለት ነው። ስለዚህ የኢትዮጵያ ሁለተኛ ወር ጥቅምት ይባላል። ሶስተኛው ወር ደግሞ የሚቀጥለው ማን ነው? ህዳር፣ ህዳር፣ ህዳር ብለን እናነባለን። ድጋሜ ሳነብላችሁ ህዳር፣ ህዳር ማለት ሶስተኛ ወር ማለት ነው። ቀጣይ የተቀመጠው ታህሳስ፣ ታህሳስ ማለት አራተኛ ወር ነው። አራተኛ ወር ታህሳስ እንላለን ማለት ነው። ድጋሜ ሳነብላችሁ ታህሳስ፣ ታህሳስ ማለት በኢትዮጵያ አቆጣጠር ከ13ቱ ወራቶች ውስጥ አራተኛ ወር ታህሳስ ይባላል ማለት ነው። ቀጣይ የተቀመጠው ጥር፣ ጥር ሲነበብም ድጋሜ ሳነብላችሁ ጥር ብለን እናነባለን። ጥር ማለት አምስተኛ ወር ነው። በኢትዮጵያ አቆጣጠር አምስተኛ ወር ጥር ይባላል ማለት ነው። ቀጣይ የተቀመጠው ስድስተኛ ወር የካቲት፣ የካቲት። ድጋሜ ሳነብላችሁ የካቲት፣ የካቲት ማለት ስድስተኛው ወር፣ ስድስተኛው ወር ማን ይባላል? የካቲት ይባላል ማለት ነው። ቀጣይ የተቀመጠው ሰባተኛው ወር መጋቢት፣ መጋቢት። ድጋሜ ሳነብላችሁ መጋቢት፣ መጋቢት ሰባተኛ ወር ይሆናል ማለት ነው። ሰባተኛ ወር መጋቢት። ስምንተኛ ወር ደግሞ ሚያዝያ፣ ሚያዝያ፣ ሚያዝያ ስምንተኛ ወር ነው። ስምንተኛ ወር ሚያዝያ ይባላል። ድጋሜ ሳነብላችሁ ሚያዝያ፣ ሚያዝያ በኢትዮጵያ አቆጣጠር ስምንተኛ ወር በመባል ይታወቃል። ዘጠነኛ ወር ደግሞ ግንቦት፣ ግንቦት፣ ግንቦት ዘጠነኛ ወር። ድጋሜ ሳነብላችሁ ግንቦት፣ ግንቦት በኢትዮጵያ አቆጣጠር ዘጠነኛ ወር በመባል ይታወቃል ማለት ነው። 10ኛ ወር ሰኔ፣ ሰኔ በመባል ይታወቃል። ድጋሜ ሳነብላችሁ ሰኔ፣ ሰኔ በኢትዮጵያ አቆጣጠር 10ኛ ወር ይባላል። 11ኛ ወር ሐምሌ፣ ሐምሌ በመባል ይታወቃል። የክረምት የኢትዮጵያ ክረምቶች የሚባሉት እንግዲህ እነሱን ክረምት የሚባሉትን የወቅቶችን ደግሞ በሌላ ቪዲዮ እሰራላችኋለሁ። ሐምሌ ማለት 11ኛው የኢትዮጵያ ወራት ነው። ድጋሜ ሳነብላችሁ ሐምሌ፣ ሐምሌ 11ኛ ወር። 12ኛ ወር ነሐሴ፣ ነሐሴ በመባል ይታወቃል። ይህ ከ13ቱ ወራቶች መካከል 12ኛ ወር ነሐሴ በመባል ይታወቃል። ድጋሜ ሳነብላችሁ ነሐሴ፣ ነሐሴ ማለት 12ኛው የኢትዮጵያ አቆጣጠር በ12ኛው ወራት ነሐሴ ይባላል። የመጨረሻውና 13ኛው ወር ጳጉሜ፣ ጳጉሜ፣ ጳጉሜ የምትባል 13ኛ ወር የኢትዮጵያ ከሌሎች ሀገራቶች የሚለያት 13ኛ ወር ጳጉሜ የምትባል አለቻት። እንግዲህ ጳጉሜ 5 ቀን እና 6 ቀን ትሆናለች። ከ4 ዓመት አንድ ጊዜ 6 ቀን ትሆናለች በዘመነ ዮሐንስ ጊዜ። ሌሎቹ ግን አምስት አምስት ቀን ብቻ ነው ማለት ነው። ስለዚህ 13ኛ ወር ጳጉሜ በመባል ይታወቃል። ድጋሜ ሳነብላችሁ ጳጉሜ፣ ጳጉሜ ማለት በኢትዮጵያ አቆጣጠር ለኢትዮጵያ 13ኛ ወር ማለት ነው። ድጋሜ ሁላቸውንም ሳነብላችሁ አንደኛ ወር መስከረም መስከረም፣ ሁለተኛ ወር ጥቅምት ጥቅምት፣ ሶስተኛ ወር ህዳር ህዳር፣ አራተኛ ወር ታህሳስ ታህሳስ፣ አምስተኛ ወር ጥር ጥር፣ ስድስተኛ ወር የካቲት የካቲት፣ ሰባተኛ ወር መጋቢት መጋቢት፣ ስምንተኛ ወር ሚያዝያ ሚያዝያ፣ ዘጠነኛ ወር ግንቦት ግንቦት፣ 10ኛ ወር ሰኔ ሰኔ፣ 11ኛ ወር ሐምሌ ሐምሌ፣ 12ኛ ወር ነሐሴ ነሐሴ፣ 13ኛ ወር ጳጉሜ ጳጉሜ በመባል ይታወቃል ማለት ነው። እንግዲህ እነዚህ የኢትዮጵያ 13ቱ ወራቶች በአማርኛ በዚህ መልኩ ይጠራሉ ማለት ነው። በዚህ መልኩ ይታወቃሉ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። እስከ መጨረሻ ስለተከታተላችሁት በጣም አመሰግናለሁ። እናንተ ለሌሎች እንዲደርስ share አድርጉ፣ subscribe አድርጉ። ሌሎች ትምህርቶች እንዲደርሳችሁ subscribe በማድረግ የደወል ምልክቷን ተጫኑ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። በሌላ በአዲስ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑልኝ። ቻው።